በሲዳማ ክልል በተለያዩ ወረዳዎች ተሰርተው የተጠናቀቁና በስራ ላይ ያሉ የመንገድ መሰረተ ልማት ፕሮጀክቶችን ዲያስፖራዎቹ ጎብኝተዋል። ከተጎበኙት መካከል የደራራ ወረዳን ከሌሎች ወረዳዎችና ደቡብ ክልል የሚያገናኘው 22 ኪሎ ሜትር የገጠር መንገድ ፕሮጀክት ይገኝበታል። ከአሜሪካ የመጡት አቶ መንግስቱ ገዳና በሰጡት አስተያየት ከኢትዮጵያ ርቀን በነበርንበት ወቅት ሀገር ውስጥ ሰላም እንደሌለና ምንም አይነት የልማት ስራ እየተከናወነ አለመሆኑን ስንሰማ ነበር ብለዋል። ወደ ሀገሬ መጥቼ ባየሁት ነገር እጅግ ኮርቻለሁ ያሉት አቶ መንግስቱ በተለይ ሲዳማ አዲስ ክልል ቢሆንም አስተዳደሩ በአጭር ጊዜ ውስጥ እየሰራ ያለው የልማት ስራ የሚደነቅ መሆኑን ገልጸዋል። ህዝቡን ተጠቃሚ እያደረጉ ያሉ የልማት ስራዎችን እንዲፋጠኑ የክልሉ መንግስትን ለመደገፍ ዝግጁ መሆናቸውንም ተናግረዋል።
ራቅ ብለህ ስትሄድ በቃ የሚወራ ነገር ሀገሪቷ እንደሌለች፣ ልማት እንደሌለ፣ ጸጥታ እንደሌለ፣ ትዘረፋለህ፣ ትገደላለህ፣ ትታሰራለህ። Even though ለምሳሌ ገና በወሬ ይዘርፋቸዋል፣ ዶላራቸው ይዘርፋቸዋል። ስለዚህ አትሩ እየተባለ የመጣ ነውና በጣም በሀገር በጣም የኮራሁበት እና plus ደግሞ መተን ያየነው ለውጥ ገና እንደ ኢትዮጵያም እንደ ክልል እንደ ሲዳማ ክልልም ገና ትንሽ እያደገ ያለ ክልል ነው። ግን የተሰራ ያለው ስራ ወይ የተሰራው ስራ በጣም እንደው ከ15 ዓመት በፊት እየሰራ የቆየ ልማት ይመስላል።
የክልሉ መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ብርሃኑ ላታሞ ክልሉ የህዝቡን የመንገድ መሰረተ ልማት ጥያቄዎች ትርጉም ባለው መልክ ለመመለስ በትኩረት እየሰራ እንደሚገኝ ገልጸዋል። በመንግስት በተመደበ 506 ሚሊዮን ብር ከ1800 ኪሎ ሜትር በላይ አዲስና ነባር የጠጠር መንገድ ጥገና ስራዎች መከናወናቸውን ጠቅሰዋል። የመንገድ ስራ በክልሉ በምህንድስናና መሰል መስኮች ትምህርታቸውን አጠናቀው ስራ ያላገኙ ከ430 በላይ ወጣቶች ተደራጅተው እንዲሳተፉ በማድረግ የስራ እድል መፍጠር መቻሉንም አስረድተዋል።
ወደ 432 ኢንጂነሮች፣ ኢኮኖሚስቶች በተለያዩ ሙያ ስብጥር የተማሩ በ72 ማህበራት አደራጅተን ወደ ስራ አስገብተናል። ወደ መንገድ ጥገና ስራ 85 መንገዶች ወደ 522 ኪሎ ሜትር እንዲጠገኑ ነው ሰጠናቸው። ግማሹ ዛሬ ያየናቸው መጀመሪያ ከመነሻ ላይ ጀምሮ ያየነው በእነሱ የተጠገነ መንገድ ነው።
ከደራራ ወረዳ ነዋሪዎች መካከል አቶ ኢዮብ አጋንሳ እንደተናገሩት በአካባቢያቸው ከፍተኛ የመንገድ ችግር የነበረ ሲሆን የጤናና የትምህርት ተቋም በአቅራቢያቸው አለመኖሩ ሲቸግራቸው ቆይተዋል። ወላዶችንና ሕመምተኞችን በቃሬዛ ተሸክሞ ወደ ሕክምና ለመውሰድ ተገደው እንደነበርም ጠቁመዋል። በወረዳቸው በቆሎ፣ ጤፍና አደንጓሬ በስፋት እንደሚመረት የገለጹት አቶ ኢዮብ ምርታቸውን ወደ ገበያ የሚያወጡት በጋማ ከብቶች ጭነትና በሸክም እንደነበርም ተናግረዋል።
የመንገድ ችግር ብዙ ችግር አለን እኮ። አንደኛው ያው ጤና ጣቢያ ቅርብ የለንም እኮ። ስለዚህ አሁን የሴት ውለድ ምናምን አካባቢ ሸክመን እንሄዳለን። መኪናም የለ መንገድ ስላጣን ሞተርም አይገባም። አሁን ነው ያገኘሁት። በቆሎ አለን፣ ጤፍ አለን፣ አረንጓዴ አለን፣ ብዙ ነገር አለን። ሆኖም ማወጣ መንገድ ስላጣን መውጣት አንችልም። በአህያ እንሞክራለን፣ ሸክመን እንሞክራለን።
በሎካ አባያ ወረዳ በሸቀጥ ንግድ ስራ የተሰማሩት አቶ ደስታ ተስፋዬ ከዚህ በፊት የነበረው መንገድ ለተሽከርካሪ ምቹ እንዳልነበረ ጠቅሰው ወደ አካባቢያቸው ሸቀጥ ለማጓጓዝ እጅግ ይቸገሩ እንደነበር አስረድተዋል። አሁን ላይ ምቹ መንገድ በመሰራቱ እንደ ልብ ተንቀሳቅሰው መስራት መቻላቸውን ገልጸው ይህ የልማት ስራ ተጠናክሮ መቀጠል እንዳለበትም ጠቁመዋል።
ሸቀጥ እያመጣ እስከ ሻሸመኔ ድረስ ሲሄድ ነበረ። ከዚህ ከአንጠጠ እስከ ዝግባ ድረስ ኃይለኛ ችግር ነው የነበረ። ጭቃ አያስኬድም፣ ጎድጓዳማ ነው፣ ስፓልት የለንም። የሆነ ድንጋይ ነገር ነው የምጥለው። ይሄ ከዚህ በፊት አስቸጋሪ ነበረ። አሁን የነበረው ደግሞ ስናይ በጣም ለውጥ አለ ብዬ ነው የማስቀምጠው። በዚህ መንግስታችን በዚህ አይቶ በዚህ ከቀጠለ ጥሩ ነው ብዬ ነው የማስቀምጠው።
የክልሉ ርዕሰ መስተዳደር በተገኙበት በተካሄደው ጉብኝት ቦርቻ፣ ደራራ፣ ሎካ አባያ፣ አለታ ጩኮ፣ አለታ ወንዶ፣ ቦናና ቦርሳ ወረዳዎች ላይ የተጠናቀቁና በስራ ላይ ያሉ የመንገድ ልማት ፕሮጀክቶች ተቃኝተዋል።